እንዴት ናችሁ? እንኳን ወደ ቤዚ ቤት በሰላም መጣችሁ። እንግዲህ በዛሬው ቀን አብረን እንድንሰራ የፈለግኩት ላዛኛ ነው እና እሱን አብረን እንሰራለን። ለቤቴ አዲስ የሆናችሁ subscribe በማድረግ የ YouTube channel ምግብ አዲስ በምሰራ ጊዜ ቶሎ እንዲደርሳችሁ ደግሞ የደውሏን መጫናችሁ እንዳትረሱ። አሁን ወደ ስራው እንሄዳለን። እንግዲህ ለዛሬ የሚያስፈልገን ግብአቶች እነዚህ ናቸው። እዚህ ጋር የምታዩት ለስጎ መስሪያ ያዘጋጀሁት ነው። ይሄ ሽንኩርት ነው። ይሄ fresh ቲማቲም ነው። ይሄ ነጭ ሽንኩርት ነው። ይሄ ደግሞ የ tomato paste ነው፣ ወይም ደግሞ ሳልሳ የምንለው ማለት ነው። እና ዛሬ የምሰራው በካሮት ነው። ብዙ ጊዜ ያው ላዛኛ የሚሰራው በስጋ ሶስ ነው። እኔ ግን ልጄ ስጋ ስለማትበላ ሁሌ እኛ የምንሰራው ስጓችን በካሮት ነው እና እሱን ነው ማሳያችሁ። ይሄ ነው እንግዲህ ካሮቱ እንደዚህ ደቀቅ አድርጌ ከትፈዋለሁ፣ ልክ እንደ ስጋው ማለት ነው። ከዛ በኋላ እሱን በሱ እንሰራለን። በጣም ቆንጆ ነው የሚሆነው። የግድ ስጋ መብላት አያስፈልግም። በዚህም ብትሰሩት በጣም የሚጣፍጥ ሶስ ነው የሚሆነው። እንዴት እንደምንሰራ አብረን እናያቸዋለን። ይሄ እንደዚህ ትክክል ሆኖ እንዲቆራረጥልኝ የምጠቀምበት ነው። ይህም አማዞን ላይ ነው የገዛሁትኝ። ቆንጆ ነው። ካሮቱን በትክክል አድርጎ እኩል አድርጎ እንትን እንደዚህ ይከትፍልናል። በመፍጫ በ like በሽንኩርት መፍጫ ምናምን በሱ መፍጨቱ በጣም ስለሚያደቀው ጥሩ አይሆንም። ስለዚህ ይሄ ቆንጆ ነው የሚያደርገው። እንደዚህ አይነት ካላችሁ በዚህ መጠቀም ነው። ካለበዛ በእጃችሁ መጠቀም ነው የሚሻለው። በ processing እንትኑ አትጠቀሙ፣ በሽንኩርት መፍጫ ምናምን ማለት ነው። ይሄ እንቁላል ነው። ይሄ እንኳን ለዚህ ከሶሱ ጋር የሚሰራ አይደለም፣ ግን white sauce ስሰራ የምጠቀምበት ነው። ይሄ ደግሞ ዛሬ የ tomato sauce አንጠቀምም። ይሄኛው ነው በ tomato sauce። Tomato sauce ማለት የቆርቆሮ ማለት ነው። እሱ ምንም ነገር የለውም፣ just ቲማቲሙ ብቻ ነው። ይሄኛው ግን ስጓቸው ነው። እዚህ ሀገር ያው ስጓቸው ነው። ፓስታም ሲበሉ በዚህ ነው የሚበሉት። ፒዛም ሲሰሩ በዚህ ነው። ልክ እንደ ስጎ ነው የሚጠቀሙበት። ያው እኛ ግን የራሳችን አቁላልተን ምናምን ስለምንሰራ ነው። ግን ይሄ በደንብ በሽንኩርት በምን በቅመማ ቅመም አጣፍጠው ስለሆነ የሚሰሩት ስጎ ላይ ሲጨመር በጣም ጣዕሙን ያጣፍጠዋል። እና ስጎ ስሰራ ሁሌ ይሄኛውን ሶስ ነው የምጠቀመው እና ይሄንን ነው የምንጠቀመው። ከ Costco ነው የምገዛው። ይሄ organic ነው፣ ቆንጆ ነው። እንደዚህ አይነት ካላችሁ መጠቀም ከቻላችሁ ይሄን ብትጨምሩበት በጣም ጣዕሙን ቆንጆ ያደርገዋል። ከዛ ከዚህ ሌላ ደግሞ እንግዲህ ሌላ የምሰራው እኔ white sauce እጠቀማለሁ። ከስጎ በታች ላዛኛ ስሰራ white sauce እጠቀማለሁ እና ለሱ የምጠቀመው ያው cheese ዋናው ነው የሚያስፈልገን ነው። ላዛኛው ይሄ ነው እና ይሄ ricotta cheese የሚባለውን እጠቀማለሁ ለ white sauce ስሰራ ማለት ነው። And ይሄ ደግሞ የተፈጨ እንትን ነው፣ Parmesan cheese ነው። እና እሱን እጠቀማለሁ white sauce ሰራና እንቁላሉን ማለት ነው። አብሬ ነው የምሰራው። እንዴት እንደምሰራ አሳያችኋለሁ። አብረን እንሰራለን። እነዚህ ቅመሞቼ ናቸው፣ የደረቅ ቅመሞቼ ናቸው። እነዚህ እንግዲህ እዚህ ጋር የጦስኝ ዱቄት አለኝ። እዚህ ጋር የነጭ ሽንኩርት ዱቄት አለኝ። እዚህ ጋር ደግሞ parsley የሚባለው ለስጎ እጠቀመዋለሁ። ደረቅ parsley የሚባለው እንትን ነው። I don't በአማርኛ ምን እንደሆነ አላውቀውም። ይሄ ደግሞ ቁንዶ በርበሬ ነው። ይሄ ጨው ነው። ይሄ ዘይት ነው። እነዚህ ነው ለዛሬ የምጠቀመው ደረቅ ቅመም ማለት ነው። ስለዚህ አሁን ወደ ስራችን እንሄዳለን፣ አብረን እንሰራለን። እንግዲህ ስራችንን እዚህ ጋር ጀምረናል። አሁን እዚህ ጋር ለሶሱ ሽንኩርትና ዘይት አድርጌያለሁ። ዘይት ግማሽ ኩባያ ይበቃችኋል ለስጎ እሱን ነው ያደረኩትኝ። እና እዚህ ጋር ሽንኩርትና ዘይቴን አሁን ትንሽ እሱ ጠበስ ሲልልኝ ካሮቱን እጨምራለሁ። እና ካሮቱና ሽንኩርቱን actually ካሮቱንም አሁን መጨመር እችላለሁ፣ ግን ቆይ ትንሽ ሞቅ ይበልና ከዛ በኋላ ካሮታችንን ጨምረን አብረን ነው ካሮትና ሽንኩርቱን የምናበስለው። ያው ካሮት ቶሎ ስለማይበስል አብረን በዘይቱ ጥብስ እናደርገዋለን ማለት ነው።
እዚህ ጋር ደግሞ ውሃ ጥጃለሁ። ለፓስታው ትንሽ ጨው አድርጌ ውሃ ጥጃለሁ ማለት ነው። ስለዚህ ትንሽ ይሄ ሞቅ ሲል እንመለሳለን፣ ካሮቱ እንጨምራለን ማለት ነው። ይኸው ትንሽ ሞቅ ብሎብናል እንግዲህ። ስለዚህ ካሮቱን አብረን ነው ማለት ነው የምንጠብሰው። ምክንያቱም ካሮቱ ያው ቶሎ ስለማይበስል ከሽንኩርቱ ጋር በዘይቱ ጥብስ ብናደርገው ቆንጆ ነው የሚሆነው። አለበለዚያ ድርቅ ነው የሚለው፣ አይበስልልንም። እንዳይ ቶሎ በውሃ እኛ እንደምንፈልገው ቶሎ አይበስልልንም። ስለዚህ በዘይቷ መጀመሪያ ጥብስ እናደርጋታለን። ሲበላም እንደሱ ሲሆን በዘይቱ ሲጠበስ ይጣፍጣል። ስለዚህ እቺን አሁን በዘይት ጥብስ አድርጌ እንመለሳለን ማለት ነው። አሁን እንግዲህ white sauce ኡን እዚህ ጋር እንሰራለን እና ያው እንዳልኳችሁ እንቁላል ከፈለጋችሁ ነው የምትጨምሩት፣ ካልፈለጋችሁ መተው ትችላላችሁ። ምንም ችግር የለውም። ግን እንዲያያይዘው መጨመሩ ቆንጆ ነው። Like በደንብ ጥብቅ አድርጎ እንትን እንዲያደርገው እንቁላሉ ጥሩ ነው። በተረፈ ግን ምንም አለማለት ትችላላችሁ። White sauce ም አለመጠቀም ትችላላችሁ። በ cheese ብቻ መስራት ትችላላችሁ። ሶሱን አድርጋችሁ ከዛ cheese እያደረጋችሁ መስራት ትችላላችሁ። ግን white sauce ኡ በእውነት በጣም በጣም ይለውጠዋል። በጣም ቆንጆ ያደርገዋል። ስለዚህ ከቻላችሁ እሱን ብታስገቡበት ቆንጆ ነው የሚሆነው። ይሄ እንዳልኳችሁ ነው፣ cheese ነው። ይሄ ራሱ ያው ricotta cheese ይሉታል። ይገባል። ሁሉም cheese ነው። ስለዚህ ምንም ይሄ ባይኖርም በ cheese ኡ ብቻ መስራት ትችላላችሁ። ምንም ችግር የለውም። ግን እንዳልኳችሁ በጣም ይቀይረዋል፣ ያጣፍጠዋል። ይሄ አንድ አራተኛ ኩባያ ይበቃናል። እንደውም አልቃለች። በቃ ይሄ እንደምታዩት ነው። ከዛ ይሄንን እንዴት እንደምሰራ ያው ታያላችሁ። ከሶሱን አድርገን ከሶሱ በላይ ነው white sauce ኡን የምናደርገው። ከዛ በኋላ cheese ኡን እናደርጋለን ማለት ነው። እና ይሄንን መጠቀም ካልፈለጋችሁ፣ በ cheese ኡ ብቻ መስራት ለምትፈልጉ cheese ኡን ያው በዛ እያደረጋችሁ ማድረግ ነው። እኔ ሳረግ አሁን ይሄንን ስለማረግ cheese ኡን ከላይ ትንሽ ትንሽ ነው የማደርገው፣ ብዙ ማብዛት አያስፈልገኝም ይሄ ስላለ ማለት ነው። እና ያው ስጓችንን እንሰራለን። ፓስታችንን እንግዲህ እየተቀቀለ ነው። ከዛ በኋላ እንገናኛለን ማለት ነው። እስቲ አሁን እንየው። ካሮታችን፣ ሽንኩርታችን በደንብ በስሎልናል። አሁን ቆንጆ ሆኖ ጥብስ ብላልናለች። አሁን ቲማቲም እጨምራለሁ። ነጭ ሽንኩርቱንም አሁን እጨምራለሁ። ከዘይቱ ጋር ጥብስ እንዳይልብን ነው ነጭ ሽንኩርቱን አሁን የምናረገው። ምክንያቱም እንዳልኳችሁ ነው፣ ውሃ የሚባል አላረኩም። በዘይቱ ማለት ትንሽ አልፌ አልፌ አድርጌበታለሁ። ትንሽ ነው ግን የማረገው፣ በዘይቱ ነው ካሮቱ በደንብ መብሰል ያለበት። እና ከዛ አሁን ነጭ ሽንኩርቱን አሁን ነው ስለዚህ የማደርገው። ስለዚህ አታርጉት ከሽንኩርቱ ጋር ነጭ ሽንኩርት እንዳታረጉ። ካሮቱና ሽንኩርቱን አብራችሁ ከጠበሳችሁ በኋላ ከዛ በኋላ ነው የምታረጉት። ቲማቲሙንም ከካሮቱ ሽንኩርቱ ከበሰለ በኋላ ነው የምታረጉት። ምክንያቱም በጣም ሲበስል ቲማቲሙ በጣም እንትን ሲል ጥሩ አይሆንም። በቃ አሁን ይሄ ደግሞ ብስል ሲልልን እንመለሳለን ማለት ነው። አሁን ግን ፓስታው ውሃው ስለፈላ እጨምረዋለሁ።
ያቃጥላል እንፋሎቱ። ትንሽ እሳቱ ስለበዛ ቀነስ ስላድርገው ቶሎ እንዲፈላልኝ ብዬ እሳቱን ጨምሬ ነበር። እንደዚህ እያሰባጠራችሁ አድርጉት እንዳይያዝ። የዚህ የላዛኛ ችግር እንግዲህ እንደምታውቁት ይያያዛል። ስለዚህ ስትከቱት ግማሹን በዚህ side ካረጋችሁ በዚህ side እንደዚህ ራሱ እየበሰለ ሲሄድ ይታጠፋል። ይሄንን እንግዲህ ለ10 ለ15 ደቂቃ፣ በጣም አናበስለውም፣ ያዝ ሲል ነው የምናደርገው። ምክንያቱም oven ውስጥ ስለምንከተው በጣም ሙክክ ብሎ እንዳይበስልብን ተጠንቅቀን ነው የምናበስለው። ከዛ በኋላ እንግዲህ ይሄም ከበሰለ በኋላ እንመለሳለን ማለት ነው። እስኪ አሁን እንየው። አሁን ቆንጆ ሆኖ ቲማቲሙን ካሮቱን በስሏል። ስለዚህ ሶሳችንን እንጨምራለን ማለት ነው። Tomato paste ኡን ማለት ነው። ትንሽ እንደነገርኳችሁ የካሮቱን በጣም ነው ጥሩ፣ በጣም ነው የሚያጣፍጠው። ስጓችን ሰርታችሁ ሞክሩት። አንዳንዴ በዚህ መቀየር ጥሩ ነው፣ ሁሌ በስጋ ከመስራት። እንደገና ደግሞ ስጋ የማይበላ ሰው ካለ በጣም ቆንጆ ነው ለሶሱ። Like አሁን የጾም ስጎ ስትሰሩ ጨምሩበት ካሮቱ፣ በጣም ቆንጆ ነው የሚያደርገው። በቃ እቺ ደግሞ ትንሽ ተዋህዶ ከዛ በኋላ እንመለሳለን። አሁን ይኸው በቃ እንትኑ ተዋህዶልናል። አሁን ይሄኛውን እጨምራለሁ ማለት ነው። ይሄ ካላችሁ ብዙም ውሃ አያስፈልጋችሁም። ራሱ ቀጭን አድርገው ስለሆነ፣ ቀጠን አድርገው ስለሆነ የሚሰሩት እያያችሁ ነው ማድረግ ያለባችሁ ውሃ እንዳይበዛባችሁ። እኔ አሁን እስካሁን ውሃ አላረኩም። ትንሽ ጠብ አልፌ አልፌ ነው እንጂ ያረኩት ውሃ አላረኩም። አሁን ቅመሞቼን ሁሉ አረጋለሁ። ቅመሞቼን እጨምራለሁ አሁን በቃ፣ ምክንያቱም ያንን ካረግን በኋላ በቃ ክድን አድርገን እስከሚበስል መቆየት ነው። እነዚህ አንዳንድ ማንኪያ ነው ያደረኩት ሁሉንም። ጨው ግን ያው እየቀመስን እናደርጋለን። አሁን ለጊዜው አንድ ማንኪያ ነው የማደርገው። ቅመም ግን በጣም በቂ ነው። አንድ ማንኪያ ስጎ ስለሆነ በደንብ እንዲያጣፍጠው አንድ አንድ ሻይ ማንኪያ ማድረግ ያው measurement ኡን ከታች እጽፍላችኋለሁ እንዴት እንደማደርገው። አሁን በቃ ይሄን ክድን አድርጌው ይንተከተካል ማለት ነው። እኔ ከወፈረ የሚወፍር ከመሰላችሁ ውሃ ማድረግ ትችላላችሁ። አሁን ግን እኔ ሳየው ደህና ነው። ስለዚህ ዝም ብዬ ክድን አድርጌ በቃ እስከሚበስል መጠበቅ ነው ማለት ነው። በቃ ይሄን አብስለን እንመለሳለን። እስኪ እንየው አሁን። አዎ፣ በጣም ቆንጆ ሆኗል። ችክን ብላልናለች። ስጎ ሁሌም ስትሰሩ like እንደዚህ አድርጋችሁ ይሄን አያችሁት? እንደዚህ ሲሆን በቃ ደርሷል ማለት ነው። እንደዚህ ዱብ ሲል፣ ውፍር ሲል ማለት ነው። ቆንጆ ሆኗል ማለት ነው። ስለዚህ አሁን ይሄን ቀዝቀዝ አድርገን ይፈጣጠረው እንዝጋ። ቀዝቀዝ አድርገን እስቲ ጨውን ልቅመሰው። ያ በቂም ነው ጨውም። የጥብስ ቅጠል ቢኖር የጥብስ ቅጠል እንጨምርበታለን። አጋጣሚ አሁን የለኝም፣ የጓሮዬም ደርቋል በ winter ምክንያት። ግን ካላችሁ ጨምሩበት፣ fresh rosemary ማለት ነው። እና በቃ ይሄን አሁን ቀዝቀዝ ሲልልን ወደ ላዛኛው እናረጋለን ማለት ነው። እንመለሳለን። እሺ፣ እንግዲህ አሁን ይኸው ሁሉ ነገር ደርሶልናል እና በቃ ይሄንን ማዘጋጀት ነው በቃ ያለብኝ። ይሄ ላዛኛው ፓስታውን እንግዲህ እንደዚህ አውጥቼዋለሁኝ። እንዳይያያዝ ነው እንደዚህ ዝርግትግት አድርጌ ካጠለልኩኝ በኋላ እንደዚህ ዘርግቼ በጣም ነው የሚያያዘው። Like እንደዚህ ሁለቱ እንደዚህ ይደራረብና ይጣበቃል። ስለዚህ በጣም መጠንቀቅ አለብን እንደዛ እንዳይያያዝብን። ለዛ ነው እንደዚህ የዘረጋሁትኝ። እንዳልኳችሁ 15 ደቂቃ ይበቃዋል ለማብሰል። አለዛ በጥስ አሁን ራሱ እንደዛ 15 ደቂቃ አድርጌውም እንኳን እንደዚህ መበጣጠስ ጀምሯል። እና ተጠንቅቃችሁ ነው መስራት ያለባችሁ። Tip የምሰጣችሁ ይሄን ስታደርጉ እንደገና ደግሞ አንድ የሾርባ ማንኪያ ዘይት አድርጉበት ውሃው ላይ ማለት ነው፣ ከጨው ጋር ስታደርጉ እሱም እንዳይያያዝ ይረዳዋል። በጣም ስለሚያያዝ እንደዛ እንትን ማድረግ ነው። ከስር እንግዲህ ይሄ መጋገሪያችን ላይ ከስር መጀመሪያ ሱጎ እናደርጋለን። ዝም ብለን እንትን ላዛኛውን ሳህኑ ላይ ዝም ብለን አናደርግም። Actually spread ማድረግ ነበረብኝ። Spread ማድረግ ነበረብኝ። እንዳይዝብን በኋላ ቆንጆ ነው። ከስር አድርገን ጨምርበት መሰለኝ። እንግዲህ በቃ እንደዚህ አድርጋችሁ ይሄ እዚህ ጋር የሚጠቅመው እንዳልኳችሁ ነው። እንደዚህ ብድግ ብድግ እያደረጋችሁ መስራት ትችላላችሁ። ቀላል ነው የሚሆነው እና እንዳይያያዝ እንደዚህ ብታረጉት ቆንጆ ነው። ከዛ መጀመሪያ ሶሱን ነው የምናደርገው።
እንዳልኳችሁ ነው። White sauce እንትን የማትሉ ከሆነ ከዚህ ላይ cheese ኡ ማድረግ ትችላላችሁ። White sauce ኡን የማትፈልጉ ከሆነ ወይም ደግሞ የማታገኙ ከሆነ፣ አሁን ኢትዮጵያ ያላችሁ እነዚህን cheese ኦች የማታገኙ ከሆነ ዝም ብላችሁ cheese ኡን ብቻ ማድረግ ትችላላችሁ። ግን ለምታገኙ ሰዎች በእውነት ሰርታችሁ ሞክሩት። በጣም ነው የሚጣፍጠው፣ በጣም ነው የሚቀይረው። ላዛኛውን ቆንጆ ነው የሚያደርገው። ስለዚህ ይህን ብትጠቀሙ ደስ ይለኛል። ከዛ cheese ኣችንን እዚህ ላይ እናደርጋለን ማለት ነው። አሁን እኔ እዚህ ጋር በስሱ ነው የማደርገው፣ ግን white sauce ከሌላችሁ በደንብ ማድረግ ትችላላችሁ። ግን white sauce ካለ cheese ኡን በስሱ ካረጋችሁ በቂ ነው የሚሆነው። ከዛ እንደዚህ እያደረግን layer በ layer እንቀጥላለን ማለት ነው። እንግዲህ የመጨረሻው እንትን ይህንን ይመስላል። አሁን በቃ ይሄው cheese ኡን እዚህ ላይ ከላይ ሲሆን cheese ኡን በደንብ ነው የምናደርግበት፣ በደንብ እንሸፍነዋለን። ግን እንዳልኳችሁ ከስር ያረኩት በስሱ ነው፣ ምክንያቱም ይሄ ክሬሙ ስላለ already እንዳይበዛብን cheese ኡ እንደዛ ነው ያረኩት። እዚህ ላይ ግን በደንብ አረገዋለሁ፣ በደንብ cover አረገዋለሁ ማለት ነው። የመጨረሻው final እንትኑ ይሄንን ነው የሚመስለው። አሁን ምንድን ነው የምናደርገው? እንግዲህ already oven ኤ በ350፣ በ350 ላይ ለኩሼ እየሞቀ ነው። እና አሁን ምንድን ነው የማደርገው? ይሄንን 350 ነው፣ ከዛ እንዳታበዙት፣ ሲበዛበት እሳት ጥሩ አይሆንም ላዛኛ። ስለዚህ 350 በቂ ነው። 350 ለ45 ደቂቃ ነው የምናደርገው። ለ45 ደቂቃ ስናደርገው ለመጀመሪያው 35 ደቂቃ ይሄን foil ኡን ሸፍነን ነው የምናስገባው። ይሄን foil ኡን ለ35 ደቂቃ ሸፍነን ካስገባን በኋላ ከዛ እና ይሄንን እንደገና እናወጣና ከ35 ደቂቃ በኋላ 10 ደቂቃዋን ክፍት ነው የምናረጋት ማለት ነው። 10 ደቂቃውን ክፍት አድርገን ነው የምናበስለው። ምክንያቱም ይሄ brown እንዲሆንልን እና ደግሞ cheese ኡ በደንብ melt እንዲያደርግልን ለ10 ደቂቃዋን ከፍተን እናረጋታለን። ከ35 ደቂቃ በኋላ ምን እንደሚመስል አሳያችኋለሁ። ከዛ ደግሞ 10 ደቂቃ ባዶን ካረግን በኋላ ምን እንደሚመስል አሳያችኋለሁ ማለት ነው። አሁን ይህን oven ውስጥ ከተዋለሁኝ። ከ35 ደቂቃ በኋላ እንመለሳለን። ይኸው እንግዲህ ይሄ ደርሶልናል። 35 ደቂቃ ሆኖታል። ይሄ አሁን እንደምታዩት ነው። ከዛ አሁን ለ10 ደቂቃ እንደገና ጨምሬ እከተዋለሁ ማለት ነው። እንደዚህ ክፍት አድርጌ ማለት ነው። ይሄን አውልቄ ክፍት አድርጌ ለ10 ደቂቃ መልሼ ከተዋለሁ። አያችሁት? አሁን ነጭ ነው፣ በኋላ ሲወጣ ደግሞ ከ10 ደቂቃ በኋላ አሳያችኋለሁ ለምን ይህንን ከፍቼ እንደማደርገው ማለት ነው። ከዛ እንመለሳለን ከ10 ደቂቃ በኋላ። ይኸው እንግዲህ እንደምታዩት ነው። ይኸውላችሁ ይሄ ዳርዳሩ brown ሆኗል። ይሄ በደንብ melt አድርጎልናል። ስለዚህ እንደዚህ መሆን አለበት። በጣም ቆንጆ ሆኗል። አሁን እንግዲህ ትንሽ ለአንድ ለ10 ደቂቃ ቀዝቀዝ እንዲል አረገዋለሁ ይህን ከመቁረጤ በፊት። ከዛ በኋላ ሳህን ላይ አድርጌ ደግሞ አሳያችኋለሁ ማለት ነው። ይኸው እንግዲህ ላዛኛችን እንደዚህ ሆኖ ደርሶልናል። እንደምታዩት በጣም ያምራል። እንደገና ደግሞ ስትበሉትም በእውነት በጣም ነው የሚጣፍጠው እና ሰርታችሁ ሞክሩት። እና እንግዲህ ይኸውላችሁ እንደምታዩት ነው። በጣም ቆንጆ ነው። በጣም ያምራል። ከለሩ ያምራል እና ልክ እንደዚህ እንደምታዩት እንደሚያምረው ስትበሉትም ደግሞ በጣም ነው የሚጣፍጠው። በእውነት በልታችሁ አትጠግቡትም እና ሰርታችሁ ሞክሩት። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ለሚቀጥለው ጊዜ ደግሞ በሌላ የምግብ ዝግጅት እስከምንገናኝ ድረስ ደህና ሁኑ። Subscribe ማድረጋችሁ እንዳትረሱ፣ ከወደዳችሁት ደግሞ like ማድረጋችሁ እንዳትረሱ። እንግዲህ በሚቀጥለው እስከምንገናኝ bye።